ዩቲዩብ ተመልካቾቼ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ቀለል ያለ ቁርስ፣ ጣፋጭ እና ቀለል ያለ ቁርስ ይሆናል። እሱን ለመስራት የሚያስፈልግን ግብአቶች ድንች፣ አንድ እንቁላል፣ ጨው፣ ዱቄት፣ ዘይትና ቃሪያ ይሆናል። ወደ ስራው ስንሄድ መጀመሪያ የምናደርገው ድንቻችንን ነው እንፈቀፍቀው። መጠን በተለያየ በምትፈልጉት መጠን ማድረግ ትችላላችሁ። ለልጅ ለአዋቂ፣ ለሁሉም ይሆናል። ያው ድንች ደግሞ በጣም ብዙ ጥቅሞች አሉት። ለቆዳ ጥራት፣ ለጤና፣ ካንሰርን ለመከላከል ብዙ አይነት ጥቅሞች አሉት። እየሰራችሁ ብትጠቀሙት በጣም ቀላል ነው። Even ለትምህርት ቤት ለምሳ እቃ ራሱ ለልጆች። ይኸው ድንቼን በዚህ መልኩ ፈቅፍቄ ጨርሻለሁ። ከዛም አደርገው እዚህ ቦል አዘጋጅቻለሁ። እሱ ላይ ድንቼን አደርጋለሁ። የኔ ትንንሾች ስለሆኑ 3 4 ድንች ነው የተጠቀምኩት። ያው መጠናችሁን ልክ እንደምትፈልጉት ብያለሁ፣ እንደ ቤተሰባችሁ መጠን። ከዛ ግማሹን ቃሪያ ነው የማደርገው። ደቀቅ አድርጎ ካረግን በኋላ እንቁላላችንን እንጨምራለን። ዱቄት እያየን ይሄ አንድ ማንኪያ ያደረኩ፣ ከግማሽ በጣም አልሞላሁትም እና ጨው ትንሽ ለጣዕም። ዘይት እንኳን የሚያስፈልገን ለመጥበስ ብቻ ነው እንጂ ብዙ ዘይት እዚህ ላይ አንጨምርም። እንደዚህ ቀላቅለን እያነሰን የሚያንሰንን ነገር መጨመር ይቻላል። መጨመር ትችላላችሁ። የሚያንሳችሁን ዱቄቱን አይታችሁ ከቀላቀላችሁት በኋላ ልክ እንደዚህ ዱቄት ያንሰዋል። ቀላልና ጣፋጭ ነው። በጣም የሚጣፍጥ ነው። ቁርስ ላይ መክሰስ ሰዓት ድንች በማንኛውም ሰዓት ቢበላ ምንም ችግር የለውም። በዛ ላይ አይከብድም። እኔ ተጠቅሜዋለሁ። እዛ እንደዚህ አድርገን ይኸው አያችሁት። በዚህ መልኩ እንዲህ ከሆነ በኋላ እንጠብሰዋለን ማለት ነው። መጥበሻዬን ጥጃለሁ። መጥበሻዬን ጥጄ ሲግልልኝ ዘይቴን ጨምራለሁ፣ አረጋለሁ። በትንሹ ነው ሳላበዛ። እዛ ዘይት ከጋለልኝ በኋላ በቀላሉ ቤታችን መቼም ድንች ማንም ቤት አይጠፋም። ለየት አድርጎ ለመስራት ሁላችንም ቤት አይጠፋም ብዬ አስባለሁ። ድንች በዛ ላይ ዋጋም አይጎዳም፣ ኪስም አይጎዳም።
ቀላል ነው። እንዲያርገን እስክትበስል ክድን እናደርጋታለን። ትንሽ ደቂቃ። ያው ድንቼ በዚህ መልኩ እየበሰለ ነው። እንዲህ እናደርግና ትንሽ ከደን እናርጋት። እንደዚህ አድርገን በቀላሉ ለምሳቃ፣ ደጋገምኩባችሁ መሰለኝ ቃላቶቹን። ለምሳቃ፣ ለቁርስ፣ ለመክሰስ በጣም አሪፍ እና ቀላል ነው፣ ጣፋጭ ነው። ቅመሱት ነው የምለው። እንዲህ ድንች ለብዙ ጥቅም አለው። በጣም ብዙ አይነት ጥቅም፣ ለሽበት፣ ለካንሰር መከላከል፣ ለፊት ጥራት በጣም ወሳኝ የሆነ ነገር ነው። በቤታችን አይጠፋም። ቀላል ስራ ነው። እንገለብጥና እናየዋለን። ትንሽ እንዲያርገን ቆንጆ ቅልል ያለ ቁርስ በቀላሉ በእንደዚህ ከገለበጣችሁ በኋላ ትንሽ ዘይት መጨመር እንዳትረሱ። አላሳየኋችሁም እሱን። ይኸው በዚህ መልኩ ደርሶልናል ቤተሰብ። ቆንጆ ሆኖ ከለሩም ያምራል። Brown brown ነው የሚባለው፣ ወርቃማ color ሆኗል። እሳቴን አጠፋለሁ። ያው ቤተሰቦቼ በዚህ መልኩ ደርሷል። ቆንጆ ሆኖልናል። እንደዚህ አድርገን በዚህ መልኩ ቆንጆ ሆኖ በስሎልናል። ወርቃማ መስሎ ጣዕሙም በጣም ልዩ ነው። እንደዚህ በቀላሉ ሰርታችሁ ለልጆቻችሁ ስጧቸው እላለሁኝ። የምታበረታቱኝ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አዲስ ለሆናችሁ ለእኔ ቤት ደግሞ subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ተቀላቀሉ። ስለምትከታተሉ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት ይሁንላችሁ።